መጽሐፍ ቅዱሳዊ ለተናገርኩት ነገር ባለፈው ስናገር ምናልባት ይሄ ሰው ከየት አምጥቶት ነው ልትሉ ትችላላችሁ። የግል ልምምዳችን በተመለከተ አላግባብ የምንገባቸው ኪዳኖች በሕይወታችን ላይ የምናፈርሳቸውም የምንገባቸውም አላግባብ የምንገባቸው ኪዳኖች፣ ቀላል በሚመስል ሁኔታ የምንገባቸው ኪዳኖች በሕይወታችን ላይ የሚያመጡትን ከባድ ተጽዕኖ በቃል ደረጃ ለማካፈል ሞክሬያለሁ። እንደዚሁም ልንወስደው የሚገባንን እርምጃ ልናውቅና ዛሬ መውሰድ ይኖርብናል። ስለዚህ አንዱ ትልቁ ነገር ምንድን ነው? ለምሳሌ አንድ ሰው allergic ቢኖርበት በሰውነቱ አንድ ጊዜ በተቻለ መጠን በተወሰነ መንገድ treat ሊደረግ ይችላል። ሐኪም ቢሄድ ዋና የሚሰጠው መመሪያ allergic የሆነበትን አለርጂ የሆነበትን ነገር እንዲለይና እንዲያውቅ ነው። ከዛ በኋላ ከዛ እንዲጠበቅ ነው። የታመመ ሰው ቢሄድ የታመመበት ምክንያት ምን እንደሆነ ከተነገረው በሚቀጥለው ከነዚህ ከነዚህ ነገሮች ተጠበቅ ይባላል። ካለዛ ግን almost ቤቱ ሐኪም ቤት ይሆናል ማለት ነው። ማለትም ሆስፒታል ቤቱ ይሆናል። እየታመመ መመላለሱ አይቀርም። ስለዚህ በእግዚአብሔር ቤትም ስንኖር በሕይወታችን ላሉ ችግሮች መፍትሄው ምን እንደሆነ ሊገባን ያስፈልጋል። በዘላቂነት የተባረከ ትርፋማ የሆነ ሕይወት ለመኖር ማለት ነው። አሜን። ጌታ ስሙ ይባረክ። የጸሎት አገልግሎት እጅግ አስፈላጊ ነው። ማለትም በቤተ ክርስቲያን ሄደን አገልጋዮች ሊጸልዩልን ይገባል። ቀንበር ሊሰበርልን ይገባል። ልንፈወስ ይገባል። ነፃ ልንወጣ ይገባል። ነገር ግን በቀጣይ በዛ ሁኔታ ውስጥ እንዳንቀጥል እውቀት ያስፈልገናል። ማወቅ ያለብንን ነገር ማወቅ አለብን፣ መጠየቅም አለብን። መጽሐፍ ቅዱሳችን የተሰጠን የሃይማኖት መጽሐፍ አይደለም። መጽሐፍ ቅዱስ የሃይማኖት መጽሐፍ በአጠቃላይ አይደለም። መጽሐፍ ቅዱስ የእውቀት መጽሐፍ ነው። እንድናውቅ ነው የተሰጠን። መጽሐፍ ቅዱስ ሲናገር ምን ይላል? ለትምህርታችን ተጻፈ ይላል። ለምናችን የተጻፈው? መጽሐፍ ቅዱስ የተጻፈው የሃይማኖታችን ቅዱስ መጽሐፍ ሆኖ ለመቀመጥ ሳይሆን እንድናነበውና እንድንማርበት ነው የተሰጠን። አሜን። ብዙ የሃይማኖት መጽሐፎች ቅዱስ መጽሐፎች አሉ። ቤታችሁ ሸፋፍናችሁ አሳምራችሁ ጥሩ ልብስ አልብሳችሁ ብታስቀምጧቸው ቦታቸውና ስፍራቸው ነው። መጽሐፍ ቅዱስ ግን ስፍራው በእናንተ ልብ ውስጥ ነው። የዚህ መጽሐፍ ሕግ ቃል ካፍህ አይለይ ነው የሚለው። የሚጠቅማችሁ ቤታችሁ ሲቀመጥ ሳይሆን ልባችሁ ሲቀመጥ ነው። የክርስትና ትልቁ ልዩነት የመረዳት ሕይወት ነው። የሚሰራ ሕይወት ነው። ስለዚህ ይህ ሰኞ ፕሮግራማችን የተትረፈረፈ ሕይወት ለመኖር ምን ማድረግ እንዳለብን የምናውቅበት ነው። እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ለኛ ያመጣልን የበዛ ሕይወት ነው። አሜን። ምን አይነት ሕይወት ነው? የበዛ። እኔ ሕይወት እንዲሆንላችሁ ምን እንዲልላችሁ? እስኪ በሉ እስኪ ጌታ ኢየሱስ ወደ ሕይወቴ የመጣው በሉ እስኪ ሕይወት እንዲሆንልኝ ያም ሕይወት እንዲበዛልኝ ነው። ያ ሕይወት በስራዬ እንዲበዛ በሉ እስኪ፣ በትዳሬ እንዲበዛ፣ በአገልግሎቴ እንዲበዛ፣ በመውጣት መግባቴ እንዲበዛ ኢየሱስ ወደ ሕይወቴ ገብቷል በሉ እስኪ። በጌታ በኢየሱስ ስም ይሆንላችሁ። ስለዚህ ጌታ ኢየሱስ ወደ ሕይወታችን ሲመጣ የተናገረው ነገር ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ይመጣል፣ እኔ ግን ሕይወት እንዲሆንላችሁ ደግሞ ምን እንዲልላችሁ? እንዲበዛላችሁ። ዮሐንስ መልእክት ላይ አንደኛ ዮሐንስ ነው ሁለት ሶስተኛ ዮሐንስ መልእክት ላይ ምን አለ? በነፍስ እንደሚከናወን በነገር ሁሉ ጤና እንድትሆንና እንዲከናወንልህ እጸልያለሁ አለ። በነገር ሁሉ፣ በነፍስህ ብቻ ሳይሆን በነገር ሁሉ፣ በጤንነት ጤና እንድትሆን፣ በነገር ሁሉ ደግሞ successful እንድትሆን፣ prosperous እንድትሆን እጸልይልሃለሁ አለ ታላቁ ሐዋርያ። ስለዚህ የእግዚአብሔር ፈቃድ ነው እንድትከናወኑ፣ የእግዚአብሔር ፈቃድ ነው እንድትሳኩ። የእግዚአብሔር ፈቃድ ነው ጤናማ ህይወት እንድትኖሩ። አንዳንድ ጊዜ በጣም ጤናማ ህይወት ስንኖር እንፈራለን። ምክንያቱም favor ያልለመድን ህዝቦች ነን። በባርነት አገር የኖርን እስራኤላውያን በባርነት አገር ሲኖሩ ትንሽ favor ሲደረግላቸው ይሰጋሉ። ለምን? Favor የማያውቁ ናቸው። እኔና እናንተ በጌታ በኢየሱስ ክርስቶስ ደም ከመዋጀታችን የተነሳ እግዚአብሔር ስሙ ይባረክ። ቁጭ ብላችሁ ብትበሉ እግዚአብሔር አይቀየምም። አሜን ነው። ክብር ለጌታ ይሁን። ሳልሰራ የምትሰሩት ለመብላት አይደለም። እውነታውን ለመናገር የእግዚአብሔር ሐሳብ ለመብላት ስሩ አይደለም። በጣም ስንወርድ ነው ሊሰራ የማይወድ ቢኖር ምን አይበል የተባለ በጣም የወረደ ነው። በጣም የወረደ ነው። ስለ መንግስቱ ለሚያስቡ ሰዎች ግን ምን አለ? ስለምትበሉትና ስለምትጠጡት ነገር ምን አትበሉ አለ። ብቻ ጽድቁና መንግስቱን ምን በሉ ፈልጉ፣ ሌላው ሁሉ ምን ይልላቸዋል። ምን ማለት ነው? ለሚበላ ትሰሩ ማለት ነው። በሌላ አነጋገር በሕይወታችሁ የእግዚአብሔር መንግስት የመጀመሪያውን ስፍራ ሲይዝ፣ የእግዚአብሔር ጽድቅ በሕይወታችን የመጀመሪያውን ስፍራ ሲይዝ፣ ሌላው ነገር የሚጨመር ይሆናል። አሜን ነው። ክብር ለጌታ ይሁን። ራሱ የእግዚአብሔር ቃል በዘዳግም ላይ 28 ቁጥር 1 ላይ ምን አለ? እኔ ከነገርኩ ቃል ወደ ቀኝ ወደ ግራ ባትል እነዚህ በረከቶች ሁሉ ይከተሉሃል፣ ያገኙሃል አለ። ጌታ ስሙ ይባረክ። በረከት ያገኛቸዋል። መቼ? የእግዚአብሔር ቃል በእናንተ ልብ ውስጥ ስፍራ ሲያገኝ በረከት በቤታችሁ ላይ ስፍራ ያገኛል። የእግዚአብሔር ቃል በእናንተ ልብ ውስጥ ስፍራ ሲያገኝ ክንውን፣ ሰላም ስፍራ ያገኛል። በሕይወታቸው በጣም ከተከናወነላቸው፣ እኔ በሕይወት በጣም ከምቀናበት ከሚያስገርመኝ ሰው ዳዊት ነው። ሁልጊዜም ስናገር ትሰማላችሁ። ዳዊት በጣም አስገራሚ የተለየ ሰው ነው። በምድር ላይ ከነበሩ ሰዎች ሁላችንንም የሚወክል አይነት ማንነት ይዞ ያለፈ ነው። በውድቀት ብትሉ ወድቋል፣ በመነሳት ተነስቷል። ነገር ግን ደግሞ ከእግዚአብሔር ጋር ባለን ጉዞ ምን አይነት ሰዎች ልንሆን እንደሚገባን ከዳዊት ብዙ መማር ትችላላችሁ። በጣም መማር ትችላላችሁ። ከዳዊት ሕይወት በጣም ከሚያስገርመው ነገር ብዙ ነገር መጥቀስ ትችላላችሁ። የአንድ ሰው ዳዊት ካህን አይደለም፣ ዳዊት ነቢይ አይደለም። ነገር ግን የሁለቱንም ሕይወት ኑሮ የኖረ ሰው ነው። ልክ እንደኛ የአዲስ ኪዳንን ሕይወት አይነት የኖረ ሰው ነው። ስለዚህ ከዚህ ሰው ስትማሩ አንዱ ትልቁ ነገር ዳዊት በምድራዊ ነገርም የተሳካለት ሰው ነው። ዘመን ተሻጋሪ የሆነ ቃል ኪዳን በሕይወቱ ያለው ሰው ነው። ከዙፋንህ የሚነግስ ሰው አላሳጣህም ብሎ እግዚአብሔር ታላቅ ተስፋ የሰጠው፣ ጌታ ኢየሱስም መጥቶ ደግሞ በዳዊት ዙፋን ላይ እንደሚቀመጥ የተነገረለት ሰው፣ እግዚአብሔር ስሙ ይባረክ። ታዲያ ይህ ሰው እንዴት ነው እንደዚህ አይነት ቃል ኪዳን እስከ ማግኘት ድረስ በእግዚአብሔር ዘንድ በምን ሁኔታ የኖረ ሰው ነው ብትሉ እግዚአብሔርን የሚሰማ ሰው ነው። እግዚአብሔር ምን የሚል ሰው ነው? የሚሰማ ሰው ነው። የማይሳሳት ሰው ሳይሆን የሚሰማ ሰው ነው። ብዙዎቻችን የምንጨነቀው የማይሳሳት ሰው ላይ ነው ትኩረት የምናደርገው። ብዙ ሰዎችን የምንኮንነው ሰው ማለት የማይሳሳት ነው ስለምንል ነው። እግዚአብሔር ስለማይሳሳት ሰው አውርቶ አያውቅም። እግዚአብሔር ስለ ትሁት ሰው ግን ያወራል። እግዚአብሔር ስለሚሰማው ሰው ያወራል። Hello፣ እየሰማችሁኝ ነው? እግዚአብሔር የሚፈልገው ትሁት የሆነ ሰው ነው። የሚፈልገው ቃሉን የሚሰማ ሰው ነው። መጽሐፍ ቅዱስ ልበ ንጹሐን ነው እንጂ ያለው ሕይወተ ንጹሐን አላለም። የልብ ንጽህና የልብ ትህትና ነው። የልብ ንጽህና በእግዚአብሔር ፊት በቃሉ መንቀጥቀጥ ነው። ልብን ልታነጹ የምትችሉት በእነዚህ ነገሮች ነው። እግዚአብሔር ከስህተት የጸዳን ሰው አይደለም የፈለገው፣ ከክፋት የነጻ ልብ ያለውን ሰው ነው የሚፈልገው። ሰው በልቡ ከክፋት ጸድቶ በተግባር ስህተት ሊሰራ ይችላል። ስለዚህ የእግዚአብሔር ቃል ልባችሁን ያርመዋል ማለት ነው። የእግዚአብሔር ቃል ሕይወታችሁን ያርመዋል።
እንደዚህ ሲሆን እንደ ዳዊት ጊዜ የተረፈው የተትረፈረፈው፣ ዘመን የተትረፈረፈው፣ ሀብት የተትረፈረፈው፣ ክብርና ዝና የተትረፈረፈው፣ በእግዚአብሔር ፊትም በሰው ፊትም ሞገስ ያለው ሰው ሆነን ማለፍ እንችላለን። ደግሞ ይሆንልናል፣ ይሆንልኛል በሏ። ማን ነው ታላቅ ሰው ሆኖ ማለፍ የሚፈልግ በዚህ ምድር ላይ? እኔ ለታላቅ ሰዎች ነው መስበክ የምፈልገው። በእርግጥ እውነት ነው። ጌታ ስሙ ይባረክ። አንተ ታናሽ መንጋ መንግስትን ሊሰጥህ የአባትህ ፈቃድ ሆኗል አለ። ትንሽ ብትመስሉም እግዚአብሔር ታላቅ አድርጓቸዋል። ጌታ ስሙ ይባረክ። ስለዚህ ታላቅ ሆኖ ሕይወቱን መደምደም የሚፈልግ ሰው አለ? ታላቅ የሆነው እግዚአብሔር ከእናንተ ጋር ከሆነ እናንተ ታላቅ ትሆናላችሁ። ስለዚህ ያን ሚስጥር ነው መማር ያለብን። የስኬትን የመከናወንን ሚስጥር ተምረን ችሮታ የሚባለው ነገር ራሱ የእግዚአብሔር ችሮታ የእግዚአብሔር ነፃ ስጦታ እንኳን መርሆች አሉት። ጸጋ መርሆች አሉት። ስለዚህ በጸጋ የምንኖርበትን መንገድና ሚስጥር ማወቅ አለብን። አሜን ነው። ሃሌሉያ። ነገ የማትታመሙ ትሆናላችሁ። ነገ የማትቸገሩ ትሆናላችሁ። ነገ ጸሎት ፍለጋ የማትንከራተቱ ግን የምትጸልዩ ለሌላ ሰው ትሆናላችሁ። ብዙዎቻችን ቤተ ክርስቲያን ችግር ባይኖርብን አንመጣም። ነገር ግን በችግር ሳይሆን ለመፍትሄ የምትመጡ ሰዎች ትሆናላችሁ። አዎ፣ ብዙ ሰው church የሚገኘው ችግር ስላለበት ነው። ፈውስ ስለሚፈልግ፣ በረከት ስለሚፈልግ፣ ነፃነት ስለሚፈልግ፣ ጥያቄ ስላለው ነው ዋጋ ከፍሎ ቤተ ክርስቲያን ውስጥ የሚገኘው፣ ስብሰባ አዳራሽ ውስጥ ያለ ነው። የእግዚአብሔር ሐሳብ ግን እርሱን ልናመልክ፣ ልናመሰግን፣ እዛ ስላገኘነው ድል፣ እዛ ስላገኘነው ደስታ፣ እዛ ስላገኘነው በረከት ልታመሰግኑ ወደ እግዚአብሔር ቤት ልትመሰክሩ፣ መልካምነቱን ልታወሩ፣ በጎነቱን ልትዘምሩ የምትመጡበትን ጊዜ እግዚአብሔር ይናፍቃል። እየሰማችሁ ነው? አሜን ነው። ችግር የሚያንቀሳቅሰን ሳይሆን vision የሚያንቀሳቅሰን፣ ራዕይ የሚያንቀሳቅሰን፣ ዓላማ የሚያንቀሳቅሰን፣ የህይወት ዓላማ የሚያንቀሳቅሰን። እናንተ ታላቅ ህዝቦች ናችሁ፣ ሰው ናችሁ። ሰው በዓላማ ነው የተፈጠረው፣ በዓላማ ነው የሚኖረው። ጭድና ጥሬ የሚመራቸው እንስሳት ብቻ ናቸው። እናንተ ግን እናንተ ውስጥ እግዚአብሔር ያስቀመጠው መሻትና መፈለግ ነው ሊመራችሁ የሚያስፈልገው። ደግሞም ያ የሚገባችሁ ሰዎች ናችሁ። አሜን ነው። አሜን ነው። እስኪ ባለ ራእይ ነኝ በሉ። እስኪ የተልእኮ ሰው ነኝ በሉ። እስኪ በምድር ቆይታዬ በሉ። እስኪ የኔ ጋር ማድረግ የሚገባኝ ነገር አለ። በከንቱ ወደዚህ ምድር አልመጣሁም። አሜን ነው። መብላት፣ መጠጣት፣ መተኛት፣ መነሳት፣ ሂዶ መስራት፣ ሰርቶ መመለስ፣ ይሄ የሰው ልጅ የተፈጠረበት ዓላማ አይደለም፣ አይደለም። ስለዚህ እናንተ ከዛ ለተሻለ ነገር ዳግመኛ ተወልዳችኋል። የእግዚአብሔር መንግስት ምስጢር ሊገባችሁ ያስፈልጋል። አሜን ነው። መቼውንም ቢሆን ለአንድ ሰውም ቢሆን መልእክተኛ ሆናችሁ እለፉ። ወይ ገንዘብ ይዛችሁ የምትሄዱ፣ ወይ ሰላም ይዛችሁ የምትሄዱ፣ ወይ ብርሃን ይዛችሁ የምትሄዱ፣ ወይ ደስታ ይዛችሁ የምትሄዱ፣ ወይ ምሕረት ይዛችሁ የምትሄዱ ሆናችሁ እለፉ በጌታ በኢየሱስ ስም። በምንም ለማይዘመዳችሁ ሰው ማለት ነው። እዚህ ቤት ውስጥ አሁን ያላችሁ ሰዎች በስጋ አትዛመዱኝም ከልጆቼና ከባለቤቴ በቀር። ዘመዶቼ የስጋ ዘመዶቼ ስለሆናችሁ አይደለም። That is my reward። ወይም ከናንተ መወስደው ነገር የለም። That is my reward። ራእዬን እየፈጸምኩ እንደሆነ የሚሰማኝ ከናንተ ምንም ሳላገኝ የምሰጣችሁ ከሆነ ነው። እየሰማችሁ ነው። ለዓላማ እየኖርኩ ነው ማለት ነው። ነገር ግን የስጋ ዘመዳችሁ ስለሆነ፣ ጓደኛችሁ ስለሆነ፣ ስለሚጠቅማችሁ የምታደርጉ ከሆነ የተፈጠራችሁበትን ዓላማ እያደረጋችሁ አይደለም። ሄዳችሁ ሰርታችሁ ትመጣላችሁ፣ ነግዳችሁ ትመጣላችሁ። በንግዳችሁ ውስጥ የዘላለም ሐሳብ እየተፈጸመ ካልሆነ በውስጣችሁ የባዶነት ስሜት እስካሁን ድረስ ቢሰማችሁ አስደናቂ ነገር አይደለም። በውስጣችሁ የከንቱነት ስሜት ቢሰማችሁ አስገራሚ ነገር አይደለም። ከዚህ ስሜት የምትገላገሉት ለአንድ ሰው ወይም ለሁለት ሰው ወይም ከዛ ለበዛ ሰው ያለምንም ትርፍ መኖር ስትጀምሩ ነው። ያን ጊዜ የዓላማ ሰውነት ስሜት ይሰማችኋል። የኪሳራ ስሜት አይሰማችሁም። የከንቱነት ስሜት አይሰማችሁም። የባዶነት ስሜት አይሰማችሁም። I am a man of purpose፣ እኔ የዓላማ ሰው ነኝ የሚል ስሜት በውስጣችሁ ያድራል። ደስታችሁ ፍጹም ይሆናል። ደግሞ እግዚአብሔር አምላካችሁ በእናንተ ላይ ስለሚሆነው ነገር እጅግ ሁለቴና ሶስቴ ያስብላችኋል። ካለዛ ግን በአንድ ሐሳብ ትጎዳላችሁ። ስለዚህ ዛሬ እመክራችኋለሁ። I don't know ለማን እንደዚህ እንደምናገር። ዛሬ ግን እመክራችኋለሁ፣ ከራሳችሁ ላለፈ እግዚአብሔር ለፈጠራችሁ ዓላማ መኖር ጀምሩ። ደስታ ወደ ቤታችሁ ይመጣል። የእግዚአብሔር ክብር ወደ ቤታችሁ ይመጣል። የእግዚአብሔር ሐሴት ወደ ቤታችሁ ይመጣል። ምን እያልኳችሁ ነው? እናንተ እኔን ለምሳሌ እኔ በክፉም እኔ አንዳንድ ሰው ብድግ ብሎ አንድ ቀን ስብከቴን ሰምቶ ይኮንነኛል። ግን በቀደም በእኔ ስህተት ምሳሌ ራሴን አድርጌ ካቀረብኩ መልካሙን ደግሞ ማቅረብ መብት አለኝ ማለት ነው። አይደለም እንዴ? ጌታ ስሙ ይባረክ። ስለዚህ እኔ ልበል አሁንም አሜን ማለት የፈለኩት ምንድነው? ጥቅም የማታገኙበት ነገር ግን ሰው ስለሆናችሁ እግዚአብሔር ዓላማ በሕይወታችሁ ስላስቀመጠ ማንነታችሁን አግኝታችሁ የምታደርጉት አስተዋጽኦ የእግዚአብሔርን አብሮነት ይዞላችሁ ይመጣል። ሁለተኛ ነገር ግን ልላችሁ የፈለኩት ለምሳሌ በእኔ ሕይወት አንዳች ነገር በግለሰብ ይሁን በቡድን ይሁን በሰይጣን ይሁን በሰው ይሁን ከመደረጉ በፊት ወይም እግዚአብሔር በእኔ ላይ እንኳን ጥፋት አግኝቶ እርምጃ ከመውሰዱ በፊት የእናንተን ጉዳይ ሁሉ ያማክራል። እየሰማችሁ ነው ወይ? የገባው ሰው አለ ወይ? እየሰማችሁ ነው? እየሰማችሁ ነው? የኢትዮጵያን ጠቅላይ ሚኒስትር ወይም የኢትዮጵያን የፖለቲካ መሪዎች እግዚአብሔር deal ከማድረጉ በፊት ኢትዮጵያን መጀመሪያ ያማክራል። መጀመሪያ የሚያስበው ኢትዮጵያን ነው። እየሰማችሁ ነው? እኔን እግዚአብሔር የሆነ ነገር ከፍም ዝቅም ከማድረጉ በፊት በእኔ ስር የሚተዳደረውን ሕዝብ ያስባል። እየሰማችሁ ነው? ነገር ግን እናንተ ብቻችን ለራሳችን ብቻ የምንኖር ከሆነ ስንሸነፍም ብቻችን ነው፣ ስንወድቅም ብቻችን ነው። Second chance የሌለን እንሆናለን። ለተወሰኑ even መስሪያ ቤታችሁ ብዙ ሰራተኛ ከቀጠረ እንኳን እግዚአብሔር መስሪያ ቤታችሁን ያስበዋል። የነዛ ሁሉ ሰዎች ጸሎት በእናንተ ውስጥ አለ። Hello፣ እየሰማችሁ ነው? እዚህ የምመራቸው ቅን የሆኑ ቅዱሳን ወንድሞቼና እህቶቼ እስካሉ ድረስ ለእኔ ብዙ chance አለኝ። ህይወት የግል ብቻ አይደለም። ህይወትን እግዚአብሔር ሲፈጥረው አዋቅሮ ነው የፈጠረው። ብቻውን prosper የሚያደርግ ሰው፣ ብቻውን succeed የሚያደርግ ሰው የለም። የተከናወነለትና የገዘፈ ህይወት መኖር ካለብን ለብዙ ሰዎች መኖር መጀመር አለብን። የብዙ ሰዎች ጉዳይ የኛ ጉዳይ መሆን መጀመር አለብን። የብዙ ሰዎች ጭንቀት የኛ ጭንቀት መሆን መጀመር አለብን። ያን ጊዜ እናንተ ብዙ ድምፅ በህይወታችሁ አለ። ብቻችሁን አይደላችሁም። የብዙ ሰዎች ድምፅ፣ የብዙ ሰዎች ጸሎት፣ የብዙ ሰዎች destiny በእጃችሁ እያለ እናንተን እንደ ተራ የሚቆርጣችሁ አይኖርም። ስለዚህ ተሳኩ በጌታ በኢየሱስ ስም። የስኬትን definition ልስጣችሁ ብዬ ነው። መጀመሪያ ስኬት አንድ የሚያምር መኪና መንዳት አይደለም። ስኬት እኔ መኪና የለኝም፣ ቤትም የለኝም፣ ብዙ ጉጉትም የለኝም። አንዳንድ ጊዜ የሰውን image ሳየው ነው እንጂ የሰውን image በመኪና ሲሄድና በታክሲ ሲሄድ የሚቀበለኝ አቀባበል ሳየው okay በመኪና ልሂድ ብዬ አስባለሁ። ከዛ ውጭ ግን it doesn't matter። ጊዜ ካላለፈብኝ፣ ጉልበቴ ካልደከመ፣ comfort ኤ ለአገልግሎቴ comfort የሚነሳኝ ካልሆነ በቀር በእኔ ስኬት ላይ ምንም ትርጉም የለውም። ትርጉም ያለው ሰው ተብዬ ለተጠራውበት ነገር ቆሜ።